ሲሞት ይከብራል። እስቲ ክርስቲያን ሲሞት ይከብራል በሉ። ክርስቲያን እየሞተ ይኖራል። ክርስቲያንን የሚገሉ እየገደሉ አንድ ቀን ገለው ለዘላለም ይሞታሉ። እስኪ አንድ ቀን ገለው ለዘላለም ይሞታሉ። ክርስቲያን ደግሞ አንድ ቀን ሙቶ ለዘላለም ይኖራል። ለምን? አምላኩን ይመስላልና። ክርስቲያን ሲሞት መሸነፉ አይደለም። ክርስቶስ ሲሞት መሸነፉ እንዳልሆነ ክርስቲያን ሲሞት መሸነፉ አይደለም። ኃይል እየሞት እንኖራለን፣ እየሞት እናሸንፋለን፣ እየሞት እንገዛለን። መሞታችን መዘራታችን ነው። የክርስቲያን ደም ዘር ነው። ክርስቲያን ሲሞት ይዘራል፣ ክርስቲያን ያበቅላል ማለት ነው። መልሰን እንበቅላለን። ምዕራብም በሰሜንም በደቡብም እግዚአብሔር ምሉ ነው ብሎ የመመስከር ምሳሌ ወይም የሃይማኖት ምሳሌ ነው። ስለዚህ መስቀል እንደ ኪሩቤል መንበር ነው። አንዱ መንበር የኪሩቤል ሰረገላ፣ ሁለተኛው መንበር ድንግል ማርያም እናታችን፣ ሶስተኛው መንበር መስቀል፣ አራተኛው መንበር ወንጌል ነው። ለኪሩቤል አራት ተሸካሚዎች አሉ። ለእመቤታችን አራት ባህሪ አላት። ለመስቀልም አራት ማዕዘን አለው። ለወንጌልም አራት ወንጌላውያን አጽንተዋት ይኖራሉ። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ። እነዚህ የእግዚአብሔር መንበሮች ናቸው። አንድ ሐሳብ ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና እንዲህ አለ። የጸሎት ሐሙስ ዕለት ማታ ሊሰቀል ሲል ናሁ በጽሐ ጊዜሁ ከመ ትሰብሖ ለወልድከ፣ እነሆ ልጅ የሚመሰገንበት ጊዜ ደረሰ። ተመልከቱ፣ የሰው ልጅ የሚከብርበት ጊዜ ደረሰ አለ። እኔ ይደንቀኛል ይሄ ሰው ሲሰቀል ይዋረዳል ወይስ ይከብራል? ይዋረዳል። ጌታ ምን አለ? ሊሰቀል ሲል የሚከብርበት ጊዜ ደረሰ አለ። እንዴ ሲሰቀል ምንድን ነው መክበር? ሲተፉበት፣ ሲራቆት እንዴት ያለ መክበር ነው! ሲጎተት፣ ሲቸነከር፣ ሲደማ፣ ሲቆስል፣ ሲሳብ፣ መሬት ለመሬት ሲጎትቱት፣ እርኩስ ምራቅ ሲተፉበት እንዴት ያለ መክበር ነው! እውነትም መክበር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለ። የዚያን ጊዜ በመስቀል ላይ ሲሰቀል ስልጣኑን መግለጥ ፈለገ። እንዲህ አለ ቅዱስ ዮሐንስ አፈወርቅ፣ ሰይጣን አለ እንደ ስስታም ሰው ነው አለ። ስስታም ሰው ታውቃላችሁ? ስስታም ሰው ሳይመረምር ይውጣል የሚበላውን ነገር እውጣለሁ ሲል ከጉሮሮው ላይ ይቆምበታል። ስለዚህ ሰይጣንም ክርስቶስን ጌትነቱን አላወቀውም። ሲሰቀል ጊዜ ሲደማ ጊዜ ፍጡር መስሎት እውጣለሁ ብሎ ቀረብ አለ ይላል። ዘከመ ያለምድ ውሂጠ መዋጥ እንደለመደው እንደ አብርሃም ስጋ መስሎት፣ እንደ ዳዊት ስጋ መስሎት፣ እንደ ያዕቆብ እንደ ይስሐቅ ስጋ መስሎት ቀረብ አለ። የዚያን ጊዜ በሐጺነ መለኮቱ በመለኮቱ ብረትነት ቸንክሮ ያዘው። ያን ጊዜ ሰይጣን ቀባጠረ። ሰይጣን አለ ቅዱስ ዮሐንስ አፈወርቅ የክርስቶስን በግነቱን አየ፣ እረኝነቱን ግን አላየም አለ። በበግነቱ ውጠዋለሁ ሲል በእረኝነቱ ቀጠቀጠው፣ በህብስትነቱ ውጠዋለሁ ሲል ባለትነቱ ጥርሱን ሰባበረው አለ። በዚያን ጊዜ መስቀል ላይ ቅዱስ ያሬድ አርአየ ስልጣኑ ላዕለ ሞት እንዳለ ይደንቃችኋል እኮ ይደንቃል። በምኩራባችን እንመካለን ሲሉ አይሁድ ምን አደረጋቸው? ምኩራብም ኧረ ጌታዬ ነው የተሰቀለው ብላ ቤተ መጋረጃው ተቀደደ። በሰማይ አምላክ አለን ሲሉ የሰማይ ሰራዊትም ረገፉ፣ እሱ ጌታችን ነው ለማለት። ያን ጊዜ መቃብርም ተከፈተች፣ ሙታንም ተነሱ። ስለዚህ ክርስቶስ በሞቱ ስልጣኑን ገለጠ። እስቲ በሞቱ ስልጣኑን ገለጠ ማለት ክርስትና ማለት ሙቶ ማሸነፍ ነው። ሙቶ ማሸነፍ። አምላካችን ሲሰቀል ሰይጣን ተሰቀለ፣ ሲቸነከር ሰይጣን ተቸነከረ፣ ሲሞት ሰይጣንን ገደለው፣ ሲደማ ሰይጣንን አቃጠለው፣ እኛን ደግሞ አጠበን። ሰይጣንን አደከመው፣ እኛን ደግሞ አጸናን። ሰይጣን ሞተ፣ እኛን አነጻን። ሰይጣንን አሰጠመው፣ እኛን አሻገረን። ስለዚህ ምን እንለዋለን? ሀዳፌ ነፍስ ለጻድቃን፣ ጻድቃንን የሚያሻግራቸው ኢየሱስ ክርስቶስ። ስለዚህ መስቀል ክርስቶስ የተዋረደበት ሳይሆን ክብሩን የገለጠበት ነው። እስኪ ክብሩን የገለጠበት ነው። ክብሩን የገለጠበት እንዴ ልንገራችሁ፣ የማን ሞት ነው ሰማይን የሚያንቀጠቅጥ? የማን ሞት ነው ከዋክብትን የሚያረግፍ? የማን ሞት ነው ጨረቃን ደም የሚያለብስ? የማን ሞት ነው ፀሐይን የሚያጨልም? የማን ሞት ነው መጋረጃ የሚቀድ?
የማን ሞት ነው አለትን የሚሰነጥቅ? የማን ሞት ነው ምድርን የሚያነዋውጣት? የማን ሞት ነው ሙታንን የሚያነሳ? የማን ደም ነው ሰውን ከኃጢአት የሚያጥብ? የማን ደም ነው ሰውን ከሕይወት ከሞት ወደ ሕይወት የሚያሸጋግር? ስለዚህ አባቶቻችን ምን ይላሉ? መስቀል መንበር ነው። ክርስቶስ በዕለተ ዓርብ በንግስና የዋለበት እንጂ የተዋረደበት አይምሰልህ። ልክ እንደዚሁ ክርስቶስ ሲሞት በሞቱ ስልጣኑን እንደገለጠ ክርስቲያን ሲሞት ይከብራል። እስቲ ክርስቲያን ሲሞት ይከብራል በሉ። ክርስቲያን እየሞተ ይኖራል። ክርስቲያንን የሚገሉ እየገደሉ አንድ ቀን ገለው ለዘላለም ይሞታሉ። እስኪ አንድ ቀን ገለው ለዘላለም ይሞታሉ። ክርስቲያን ደግሞ አንድ ቀን ሙቶ ለዘላለም ይኖራል። ለምን? አምላኩን ይመስላልና። ክርስቲያን ሲሞት መሸነፉ አይደለም። ክርስቶስ ሲሞት መሸነፉ እንዳልሆነ ክርስቲያን ሲሞት መሸነፉ አይደለም። ኃይል እየሞት እንኖራለን፣ እየሞት እናሸንፋለን፣ እየሞት እንገዛለን። መሞታችን መዘራታችን ነው። የክርስቲያን ደም ዘር ነው። ክርስቲያን ሲሞት ይዘራል፣ ክርስቲያን ያበቅላል ማለት ነው። መልሰን እንበቅላለን። እኔ አንድ ነገር ልንገራችሁ፣ ክርስቲያንን ኃጢአት ይጨርሰዋል እንጂ ሞት አይጨርሰውም። ይህን ማወቅ ይገባዋል የሰው ልጅ ሁሉ። ክርስቲያንን የሚጨርሰው ኃጢአት ነው። ስለዚህ ከመንበሩ ተጠግተን እንድንኖር አምላከ ቅዱሳን ይርዳን። አንደኛው ያ ክርስቶስ ያ መስቀል ምንድን ነው? መንበር ነው። ሁለተኛው፣ ሶስተኛ፣ ቶሎ ቶሎ ብዬ ልጨርስ፣ ከቃሉ ጋር ናችሁ። ሶስተኛ የጌታችን የኢየሱስ ክርስቶስ መስቀል፣ የጌታችን የኢየሱስ ክርስቶስ መስቀል የልደት መሰረታችን ነው። እስኪ የልደት መሰረታችን ነው። አባታችን ያዕቆብ ይሳኮር የሚባል ልጅ ነበረው። ያ አባታችን ያዕቆብ ሮቤል የሚባል የመጀመሪያ ልጅ አለው። አንዲቱ ሚስቱ ራሔል፣ አንዲቱ ሚስቱ ልያ ይባላሉ። ራሔል በጸነሰች ጊዜ የልያ ልጅ ሮቤል ተመልከቱ፣ ጫካ ሂዶ ያለ ጊዜዋ የደረሰች እሸት ይዞ መጣ። ያችን እሸት ይዞ ሲመጣ ልያ ነፍሰ ጡር ነበረች። እናቶቻችን ደግሞ ነፍሰ ጡር በሚሆኑ ጊዜ ምግብ ይለዋውጣሉና ልጅሽ ያመጣውን እሸት ስጭኝ አለቻት። አይ እሸቱን እንድሰጥሽ ከፈለግሽ ባልሽ ከኔ ጋር ይደር አለቻት። የዚያን ጊዜ ሰው ደግሞ ሲቸግረው የሚወደውን ነገር ይሰጣልና ግድ የለም እሸቱን ስጭኝ እንጂ ባሌ ካንቺ ጋር ይደር አለቻት። ያዕቆብ የዚያን ዕለት አብሮ ከልያ ጋር ሲያድር የዚያን ጊዜ ይሳኮር ተጸነሰ። ይሳኮር ማለት አስቤ ማለት ነው። በእሸት የገዛው ልጄ ማለት ነው። እስኪ በእሸት የገዛው በሉ። እሸት ሰጥቼ ያገኘው ልጄ ማለት ነው። ይህ ማለት ይላል ሊቁ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ሲተረጉም እንዲህ አለ። ወበከመ ይሳኮር አስብየ ብሂል ከማሁ በአስመ ደመ ፍሬ ከርስኪ ዘአጸርዎ ዕብራውያን ተጸንሱ መሃይምናን እምቤተ ክርስቲያን ቅድስት ለዘተመርዐዋ ወልድኪ አለ። ይህ ማለት ምን ማለት ነው? ይሳኮር ራሔል እሸት ከፍላ፣ ራሔል እሸት ከፍላ ይሳኮር የሚባል ልጅ እንደጸነሰች፣ ይሳኮርም ማለት ዋጋዬ እንደሆነ፣ እንደዚሁ አንቺ የማኅፀንሽ ፍሬ የሆነውን ልጅሽን ከፍለሽልን ከልጅሽ በተገኘው እሸት ምዕመናን ከመስቀሉ ላይ ከቤተ ክርስቲያን ማኅፀን ተጸነሱ ይላል። ስለዚህ ተመልከቱ፣ በራሔል ራሔል እንዲያ እንደጸነሰች፣ ልያ እንዲያ እንደጸነሰች ከድንግል ማርያም በተገኘው በማኅፀኗ ፍሬ ከቤተ ክርስቲያን ከመስቀሉ ላይ ከቤተ ክርስቲያን ማኅፀን ምዕመናን ተጸነሱ። አዳም ከጎኑ ሚስቱ ሔዋንን እንዳስገኘ ክርስቶስ ከጎኑ በፈሰሰው ደም ሙሽራው ቤተ ክርስቲያንን አስገኘ። በዕለተ ዓርብ ከመስቀሉ ላይ ከቤተ ክርስቲያን ማኅፀን ምዕመናን ተጸነሱ። የልደታችን ምንጭ መስቀል ነው። መስቀልን የሰጠን እግዚአብሔር የተመሰገነ ይሁን። ክርስቶስና ቤተ ክርስቲያን ተሞሽረው የዋሉት በመስቀል ላይ ነው። መርዓዊሃ ለቤተ ክርስቲያን መያጤሆሙ ለእለ ማሰኑ ይላል ሄሬኔዎስ። የቤተ ክርስቲያን ሙሽራዋ ባል ለሚስቱ ቀለበት ያስርላታል። ክርስቶስ ለቤተ ክርስቲያን ግን ደሙን ከፈለላት ይላል ቅዱስ ያሬድ። ሕጽያሃ ለቤተ ክርስቲያን፣ የቤተ ክርስቲያን ማጫዋ፣ ጥሎሿ፣ ስጦታዋ ደሙ ነው። ደሙን ከፍሎ በዕለተ ዓርብ ተሞሸረ። ኤፌሶን ምዕራፍ 5 ቁጥር 25 እስከ 27 እንደተቀመጠው ክርስቶስና ቤተ ክርስቲያን በደሙ ማኅተምነት ተሞሽረው የዋሉት በዕለተ ዓርብ ነው። ከዚያ ማኅፀን እኛ ተጸነስን። መስቀል ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ቅዱስ መስቀል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል እሱ ብቻ አይደለም፣ ማዕዳችን ነው። ቅዱስ ዳዊት እንዲህ አለ፣ በጠላቶቼ ፊት ማዕድን አዘጋጀህ። መዝሙር 22 ላይ እንዳለ በአንጻሪሆሙ ለእለ ይሳቅዩኒ በጠላቶቼ ፊት ማዕድ አዘጋጀ እንዳለ ቅዱስ መስቀል የተራቡ ነፍሳት የጠገቡበት ምንድን ነው? ማዕድ ነው። ይህንን ማዕድ ገፍቶ መጣል ይቻላል እንዴ? አይቻልም። የሕይወት እንጀራ የጠገብንበት ማዕድ ዕፀ መስቀል ነው። መስቀል ዕፀ ሕይወት ነው ይላል አባ ጊዮርጊስ። ከዕፀ ሕይወት አራት ወንዞች ይፈልቃሉ። አንዱ ወተት ነው፣ አንዱ ማር ነው፣ አንዱ ወይን ነው፣ አንዱ ደግሞ ዘይት ነው ይላል። ዘይት የተባለ ክርስቶስ ነው። ወአጽሐርከ በቅብዕ ርእሴ፣ ራሴን በዘይት ቀባ እንደተባለ እሱ ክብራችን ነውና፣ ወተት የተባለ ክርስቶስ ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ ያሳድጋልና። ወይን የተባለ ክርስቶስ ነው፣ ለልቡና ደስታን ይሰጣልና። ማር የተባለ ክርስቶስ ነው፣ ስጋው ደሙ ስሙ ይጣፍጣልና። እነዚህ ያስገኘ ተሰቅሎ የተፈተተበት ማዕድ ደግሞ መስቀል ነው። መስቀልን የሰጠን እግዚአብሔር ክብር ምስጋና ይግባው። ቅዱስ መስቀል የቤተ ክርስቲያን መስቀል ነው፣ መሰረት ነው። የገነት የመንግስተ ሰማያት መክፈቻ ቁልፍ ነው። በመስቀሉ አርኀወ ገነተ ይላል ቅዱስ ያሬድ በድጓው። በመስቀሉ ገነትን ከፈተው ይላል። 5000 ዘመን የተዘጋው የገነት በር የተከፈተበት ሕያው ነበልባላዊ ቁልፍ፣ እሳት የማይበግረው፣ ሰንሰለት ያልታጠረበት፣ ወታደሮች የማያግዱት፣ አጋንንትን ያጠፋቸው ሕያው ቁልፍ ቅዱስ መስቀል ነው። መስቀልን የያዙ ገነት ሳይዘጋባቸው ተከፍቶላቸው ይገባሉ። ገነት የመንግስተ ሰማያት ቁልፍ ቅዱስ መስቀል ነው። መስቀል ጋሻችን ነው። እስኪ ጋሻችን በሉ ሁላችሁ። እንዲህ አለ ቅዱስ ዳዊት መዝሙር 143 ቁጥር 1 ላይ እንዲህ አለ፣ ይትባረክ እግዚአብሔር አምላከ አበዌ ዘመሃሮን ጸባ ለእደዌ። በሞቴ በሉ ለእጆቼ በሉላችሁ ሰልፍን ያስተማረ እግዚአብሔር ይመስገን። ምን ያስተማረ? እግዚአብሔር ጦርነት ያስተምራል። እግዚአብሔር መግደል ያስተምራል። ለእጆቼ ሰልፍን ያስተማረ ማለት ይላል ሊቃውንት ሲተረጉሙት ማማተብን ያስተማረ እግዚአብሔር ይመስገን። ሰዎች ጦር ነጥቀው ይመጣሉ። እኛ ዝም ብለን በስመ አብ ወወልድ ወመንፈስ ቅዱስ ይበሉ። በስመ አብ ወወልድ ወመንፈስ ቅዱስ። አዎ ጋሻችን ይሄ ነው። በዘመነ ሰማዕታት እኮ ወይ ክርስቶስን ከመረጣችሁ ሞታችሁን፣ ወይ ደግሞ መሞታችሁን ወይ ጣዖቱን ምረጡ አሏቸው ሰማዕታቱ። መርጠን ጨርሰናል፣ ምርጫችን ክርስቶስ ነው፣ የመረጠን እሱ ነው እንጂ እኛ አልመረጥነውም አሉ። እንግዲያማ ብለው ወታደሮቹ ድንጋይ ሲወረውሩ በስመ አብ ወወልድ ወመንፈስ ቅዱስ ብለው ሲያማትቡ በለነሱ የተወረወረው ድንጋይ እየተመለሰ ወታደሮችን ይመታቸው ነበር ይላል። መስቀል መመከቻችን፣ ጋሻችን፣ ኃይላችን፣ ማዕዳችን፣ መሰረተ ቤተ ክርስቲያናችን፣ ኑሯችን፣ የንስሐ በራችን ነው። ንስሐ የተጀመረው ከመስቀል ላይ ነው። በንስሐ ገነት መግባት የተቻለው ከመስቀል ላይ ነው። ፈያታዊ ዘየማን እንደዳነ ስጋውን ደሙን ያገኘነው ከመስቀል ነው። ድንግል ማርያምን ያገኘናት ከመስቀሉ ስር ነው። ክህነት የተሰጠን ከመስቀሉ ስር ነው። ሲኦል የተበረበረው በመስቀሉ ዕለት ነው። ገነት የተከፈተው በመስቀሉ ነው። ይህን ሁሉ የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። መስቀል ማኅተማችን ነው። እንዲህ አለ ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 19፣ አልቦ ዘያነጤኒ፣ ማንም ሰው አያድከመኝ። እንግዲህ የክርስቶስን ማኅተም በሥጋዬ ተሸክሜያለሁና አንዳችም ሰው አያድክመኝ ይላል። የነገስታት ልጆች የንጉሱን ማኅተም ይዘው ይንቀሳቀሳሉ። ለምሳሌ እኛ እዚህ ስንንቀሳቀስ የዚህን የሀገራችን ፓስፖርት ይዘን እንንቀሳቀሳለን። እናንተ ደግሞ የዚህን ሀገር መታወቂያ። ከአጋንንት የምናልፍበት መታወቂያችን ማኅተማችን ግን ቅዱስ መስቀል ነው። መስቀልን የያዙ የአጋንንትን ባሕር ተሻግረው ይሄዳሉ። ስለዚህ ፍሬው የተነባበረ ነው ማለት ነው። ፍሬው እንደ ዘንባባ ነው ማለት በመስቀሉ ያገኘነው ጸጋ ብዙ ነው ማለት ነው። ሳንፈራ ሳንሰቀቅ መስቀሉን ተሸክመን ለዘላለም ድነት እንድናገኝ አምላከ ቅዱሳን ይርዳን። ስለዚህ መስቀሉን መውደድና ማክበር ብቻ ሳይሆን መሸከምም ልመዱ። የመጨረሻ ንግግር ናት። እስቲ መስቀል መሸከም በሉ። እስቲ የዛን ዕለት ዓርብ ብኖር ኑሮ ጌታን መስቀል አግዘው ነበር የሚል እጁን ያውጣ። እንደ በሞቴ እንደ ዓርብ ብኖር ኑሮ አግዘው ነበር የሚል አታወጡም? አታግዙትም? ታግዙታላችሁ። እንኳን አልነበርን ልንሰቅለው ምንችል ነበረ። አለመኖራችን ነው የሚሻለን። ግን አንድ ነገር ልንገራችሁ፣ መስቀል መሸከም ከፈለጋችሁ ባለትዳሮች ወንዶቹ የሚስቶቻችሁን አመል፣ ሴቶቹ የባሎቻችሁን አመል ተሸክማችሁ ስትኖሩ መስቀል ተሸከማችሁ። ዓርብማ ተገኝተን እንዳናግዘው የለን የዚያን ጊዜ።
ስለዚህ የትዳርን አመል መሸከም፣ የፖለቲካውን ዓለም ተሸክሞ መዝለቅ፣ ታግሶ መኖር፣ ይህን ድራማውን፣ ዝሙቱን፣ ሚዲያውን፣ ይህን ሁሉ ድብልቅልቅ ዓለም ሰይጣኒዝሙን ይህን ተቋቁሞ ማለፍ መስቀል መሸከም ነው። የስጋን አመል ተሸክሞ መዝለቅ መስቀል መሸከም ነው። መስቀሉን በስሙ መሞትም መስቀል መሞት መስቀል መሸከም ነው። መስቀሉን ተሸክመን በመስቀሉ በርቶልን ዘላለም ከርስት እንድንወርስ አምላከ ቅዱሳን ይርዳን። እኔ ያጎደልኩትን ብፁዕ አባታችን በምዕዳን በትምህርት አቅንተው ያስተምሩናል። ስላበዛው ይቅርታ። ስብሐት ለእግዚአብሔር ወለወላዲቱ ድንግል።
ቃለ ሕይወት ያሰማል።